ወታደሮቹ ጠጋ ብለው ሄለንን ከእነርሱ ጋር እንድትጓዝ አመለከቷት።
አመለከቷት።
ሄለንዬ አይዞሽ፣ እመቤታችን ካንቺ ጋር ናት አላት ማርቆስ።
ሄለንዬ አይዞሽ፣ እመቤታችን ከአንቺ ጋር ናት አላት ማርቆስ።
ለቅሷ ሲቀሰቀስ ወታደሮቹ እጇን እየጎተቱ
ለቅሷ ሲቀሰቅስ ወታደሮቹ እጇን እየጎተቱ
ይዘዋት ሄዱ።
ይዘዋት ሄዱ።
ምክትል አዛዡ በሰረገላው ውስጥ ከፊት ተቀምጦ ሄለንን ከኋላ አድርጓት ነበር።
በሰረገላው ከፊት ተቀምጦ ሄለንን ከኋላ አድርጓት ነበር።
እስካሁን ድረስ የእነዚህ ልጆች ነገር ምስጢር እንደሆነበት ነው።
እስካሁን ድረስ የእነዚህ ልጆች ነገር እንደሆነበት ነው።
በዚህ ዓለም መኖር ከጀመረ ጀምሮ እንደዚህ ያለ ነገር አጋጥሞት አያውቅም።
በዚህ ዓለም መኖር ከጀመረ ጀምሮ እንደዚህ ያለ ነገር አጋጥሞት አያውቅም።
ብሩህ ገጽ፣ ውብ መልክና ልዩ ቁመና ያላት ቆንጆ ልጃገረድ ከኋላው ተቀምጣ ታለቅሳለች።
ብሩህ ገጽ፣ ውብ መልክና ልዩ ቁመና ያላት ቆንጆዋ ልጃገረድ ከኋላው ተቀምጣ ታለቅሳለች።
ማን ትሆን?
ማን ትሆን?
ብቸኝነት ተሰምቷታል።
ብቸኝነት ተሰምቷታል።
አሁን ማርቆስ አጠገቧ የለም።
አጠገቧ የለም።
ከቤቷ ወጥታ የማታውቅ ልጅ ዛሬ በባዕድ እጅ ወደ ባዕድ ሀገር እየተጓዘች ነው።
ከቤቷ ወጥታ የማታውቅ በባዕድ ወደ ባዕድ እየተጓዘች ነው።
ያች ትንሽ ልጅ ነገ የሚሆነውን ነገር መገመት አልቻለችም።
ያች ትንሽ ልጅ ነገ የሚሆነውን ነገር መገመት አልቻለችም።
ልዑል ማርቆስ ቢኖር እንኳን በማይሰለቸው ትምህርቱና በማይጠገበው አንደበቱ ያጽናናት ነበር።
ልዑል ማርቆስ ቢኖር እንኳን በማይሰለቸው ትምህርቱና በማይጠገበው አንደበቱ ያጽናናት ነበር።
አሁን ግን እርሱም ወደማያውቀው ሀገር ሄዷል፣ ተለይቷታል።
አሁን ግን እርሱም ወደማያውቀው ሀገር ሄዷል፣ ተለይቷታል።
እንግዲህ መገናኘታቸውም እንጃ።
እንግዲህ መገናኘታቸውም እንጃ።
ወንድም አልባ፣ አባት አልባ፣ እናት አልባ፣ ሀገር አልባ ስደተኛ ልጃገረድ።
ወንድም አልባ፣ አባት አልባ፣ እናት አልባ፣ ሀገር አልባ ስደተኛ ልጃገረድ።
ሄለን ያላት መሰላት አንድ ቃናው ያማረ ድምፅ።
ሄለን ያላት መሰላት አንድ ቃናው ያማረ ድምፅ።
ወደ ኋላ ዞር አለች።
ወደ ኋላ ዞር አለች።
ምንም ነገር የለም።
ምንም ነገር የለም።
ድምፁን የፈጠረው ሕሊናዋ ነበረ።
ድምፁን የፈጠረው ሕሊናዋ ነበረ።
አይዞሽ አላልኩሽም?
አይዞሽ አላልኩሽም?
ማርቆስ የተቆጣት እንዲያውም ደግሞ በፈሪነቷ የተቀየማት መሰላትና በሀፍረት ሽምቅቅ አለች።
ማርቆስ የተቆጣት እንዲያውም ደግሞ በፈሪነቷ የተቀየማት መሰላትና በሀፍረት ሽምቅቅ አለች።
ከዚህ በፊት ያስተማራት የመከራት ሁሉ በዐይነ ሕሊናዋ እየተመላለሰ ተሰማት፣ አስተጋባባት።
ከዚህ በፊት ያስተማራት የመከራት በዓይነ ሕሊናዋ እየተመላለሰ ተሰማት፣ አስተጋባባት።
በክርስትና ጉዞ ሁል ጊዜ ያሰብነው ብቻ አይገጥመንም።
በክርስትና ጉዞ ሁል ጊዜ ያሰብነው ብቻ አይገጥመንም።
ያልታሰበና ያልተጠበቀ ነገርም ይከሰታል።
ያልታሰበና ያልተጠበቀ ነገርም ይከሰታል።
ያ ማለት እኛ ያላሰብነው እንጂ እግዚአብሔር ያላሰበው ማለት አይደለም።
ያ ማለት እኛ ያላሰብነው እንጂ እግዚአብሔር ያላሰበው ማለት አይደለም።
እኛ የማናውቀውን እንጂ እግዚአብሔር የማያውቀው ማለት አይደለም።
እኛ የማናውቀውን እንጂ እግዚአብሔር የማያውቀው ማለት አይደለም።
አባታችን መንገድ ሲያስጀምረን ላያስፈጽመን አይደለም።
አባታችን መንገድ ሲያስጀምረን ላያስፈጽመን አይደለም።
ልክ አጠገቧ ሆኖ የሚመክራት ያህል ይሰማታል።
ልክ አጠገቧ ሆኖ የሚመክራት ያህል ይሰማታል።
በተለይም በዚያች የመገንጠያ መንገድ ላይ ሲለያት እመቤቴ ከአንቺ ጋር ናት ያላት ድምፁ በአካባቢው የሞላና ከየማዕዘናት ሁሉ እየመጣ ናት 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 የሚል ይመስላት ነበር።
በተለይም በዚያች የመገንጠያ መንገድ ላይ ሲለያት እመቤቴ ከአንቺ ጋር ናት ያላት ድምፁ በአካባቢው የሞላና ከየማዕዘናት ሁሉ እየመጣ ናት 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 ይመስላት ነበር።
አዛዡ ከተጓዘበት የሐሳብ ጎዳና መለስ ያለው ሄለን በሕሊናዋ የሚያስተጋባውን ድምፅ እርሷም ተቀብላ ሳታስበው ናት ብላ በደገመችው ጊዜ ነበር።
አዛዡ ከተጓዘበት የሐሳብ ጎዳና መለስ ያለው ሄለን በሕሊናዋ የሚያስተጋባውን ድምፅ እርሷም ተቀብላ ሳታስበው ናት ብላ በደገመችው ጊዜ ነበር።
የምስራቅ መንገደኞች አዛዥ የማርቆስ መልክ ትውስ አለው።
የምስራቅ መንገደኞች አዛዥ የማርቆስ ትውስ አለው።
ለምን አልጠይቃትም?
ለምን አልጠይቃትም?
አንድ የተጠራጠረው ነገር ነበር።
አንድ የተጠራጠረው ነገር ነበር።
ምንድን ነበር ያልሽው?
ምንድን ነበር ያልሽው?
አላት ዘወር ብሎ።
አላት ዘወር ብሎ።
ሄለን ትኩር ብላ እያየችው እመቤቴ ከኔ ጋር ናት አለችው።
ሄለን ትኩር ብላ እያየችው እመቤቴ ከኔ ጋር ናት አለችው።
ድፍረቷን ለራሷም አስገርሟታል።
ለራሷ አስገርሟታል።
ፈገግ አለ።
ፈገግ አለ።
ሰውነቱ በደስታ ተሞላ።
ሰውነቱ በደስታ ተሞላ።
እጁን ወደ ብብቱ ሰደደና መልሶ አወጣ።
እጁን ወደ ብብቱ ሰደደና መልሶ አወጣ።
ከዚያ በቀኝ እጁ አንድ ነገር አሳያት፣ የእመቤታችንን ስዕል።
ከዚያ በቀኝ እጁ አንድ ነገር አሳያት፣ የእመቤታችንን ስዕል።
ሄለን ምን እንደምታይ ግራ ገባት።
ሄለን ምን እንደምታይ ግራ ገባት።
አልጠበቀችም፣ አላሰበችም፣ አልገመተችም።
አልጠበቀችም፣ አላሰበችም፣ አልገመተችም።
እመቤቴ እንዴት እንደነጠቀችው ሳታውቀው ዘግይታ ስዕሉን ከደረቷ ላይ፣ ከስዕሉ ላይ ደግሞ እንባዋን አገኘችው።
እመቤቴ እንዴት እንደነጠቀችው ሳታውቀው ዘግይታ ስዕሉን ከደረቷ ላይ ከስዕሉ ላይ ደግሞ እንባዋን አገኘችው።
ይህን ስዕል ቅዱስ ሉቃስ ከሳለውና በኢየሩሳሌም የዴር ሱልጣን ገዳም ከሚገኘው ስዕል ቀድቶ ያመጣለት አንድ የቀሬና ሰው ነበረ።
ይህን ስዕል ቅዱስ ሉቃስ ከሳለውና በኢየሩሳሌም የዴር ገዳም ከሚገኘው ስዕል ቀድቶ ያመጣለት አንድ የቀሬና ሰው ነበረ።
ስዕሏን ከተቀበለ ጊዜ ጀምሮ ከደረት ኪሱ ተለይቶት አያውቅም።
ስዕሏን ከተቀበለ ጊዜ ጀምሮ ከደረት ኪሱ ተለይቶት አያውቅም።
ጥንት እንዲህ በኪሱ የሚይዘው የድራጎንን ስዕል ነበር።
እንዲህ በኪሱ የሚይዘው የድራጎንን ስዕል ነበር።
ይህ በሰሜን አፍሪካ ወታደሮች የተለመደ ነው፣ ድል ያስገኛል ይባላል።
ይህ በሰሜን አፍሪካ ወታደሮች የተለመደ ነው፣ ድል ያስገኛል ይባላል።
ቀና ብላ ወደ ኋላ ዞረች።
ቀና ብላ ወደ ኋላ ዞረች።
ማርቆስ፣ እመቤቴ አልተለየችኝም አለችው ልክ ይሰማት ይመስል።
ማርቆስ እመቤቴ አልተለየችኝም አለችው ይሰማት ይመስል።
ክርስቲያን ነህ?
ክርስቲያን ነህ?
ሄለን ጠየቀችው።
ሄለን ጠየቀችው።
አዎን።
አዎን።
የወታደር ክርስቲያን አለ እንዴ?
የወታደር ክርስቲያን አለ እንዴ?
አለ የኔ እህት።
አለ የኔ እህት።
ክርስቲያን የሆንኩት የዛሬ 3 ዓመት ነው።
ክርስቲያን የሆንኩት የዛሬ 3 ዓመት ነው።
የሀገሬ ሰዎች ግን እጅግ ጣዖት አምላኪያን ናቸው።
የሀገሬ ሰዎች ግን ጣዖት አምላኪያን ናቸው።
ስለዚህ ክርስትናዬን ለማንም መግለጥ አልቻልኩም።
ስለዚህ ክርስትናዬን ለማንም መግለጥ አልቻልኩም።
አንገቱን ደፍቶ ትክዝ ብሎ ቆየና ያለ ሰማዕትነት እኮ ክርስቲያን መሆን ያስቸግራል።
አንገቱን ደፍቶ ትክዝ ብሎ ቆየና ያለ ሰማዕትነት እኮ ክርስቲያን መሆን ያስቸግራል።
ከክርስትና የምንፈልገውን ለማግኘት ከዓለም የምንወደውን ማጣት አለብን።
ከክርስትና የምንፈልገውን ለማግኘት ከዓለም የምንወደውን ማጣት አለብን።
እንዴት?
እንዴት?
ንግግሩ አልገባትም።
ንግግሩ አልገባትም።
ባለትዳር ነኝ፣ የአንድ ልጅ አባት።
ባለትዳር ነኝ፣ የአንድ ልጅ አባት።
ቤቴን ለማን ልተወው?
ቤቴን ለማን ልተወው?
ልጄንስ?
ልጄንስ?
ይጨንቀኛል።
ይጨንቀኛል።
ስለዚህ ለብቻዬ ጸልያለሁ፣ ለብቻዬ ጾማለሁ።
ስለዚህ ለብቻዬ እጸልያለሁ፣ ለብቻዬ እጾማለሁ።
ተደብቄ የምችለውን ሁሉ እንደ እግዚአብሔር ፈቃድ እፈጽማለሁ።
ተደብቄ የምችለውን ሁሉ እግዚአብሔር ፈቃድ እፈጽማለሁ።
የእኔ ክርስቲያን መሆን በሀገሬ ቢታወቅ መከራዬ ይበዛል።
የእኔ ክርስቲያን በሀገሬ ቢታወቅ መከራዬ ይበዛል።
ልጄና ባለቤቴ ይሰቃያሉ።
ልጄና ባለቤቴ ይሰቃያሉ።
ይህን ፈራሁ፣ ስለዚህ ተደበቅኩ።
ይህን ፈራሁ፣ ስለዚህ ተደበቅኩ።
አሁን ግን አንቺን አገኘሁ።
አሁን ግን አንቺን አገኘሁ።
መንገዱ ለሁለቱም የደስታ ሆነላቸው።
መንገዱ ለሁለቱም የደስታ ሆነላቸው።
እጅግ ብዙ ተማማሩ።
እጅግ ብዙ ተማማሩ።
የሄለን ታሪክ አዛዡን የራሱን ሕይወት እንዲመረምረው አደረገው።
የሄለን ታሪክ አዛዡን የራሱን ሕይወት እንዲመረምረው አደረገው።
እውነተኛ ክርስቲያን ሲገኝ የተደበቀ ክርስቲያን ራሱን ቆፍሮ ማውጣት ይጀምራል።
እውነተኛ ክርስቲያን ሲገኝ የተደበቀ ክርስቲያን ራሱን ቆፍሮ ማውጣት ይጀምራል።
ንጉሡና ጋሻ ጃግሬዎቹ ከከተማ በር ነበር ሰራዊቱን የተቀበሉት።
ንጉሡና ጋሻ ጃግሬዎቹ ከከተማ በር ነበር ሰራዊቱን የተቀበሉት።
በሰረገላው ውስጥ የተቀመጠችው ውብ ልጃገረድ ግን የሁሉንም ቀልብ ሳበችው።
በሰረገላው ውስጥ ልጃገረድ የሁሉንም ቀልብ ሳበችው።
አዛዡ ለንጉሡ የክብር ሰላምታ ሰጠ።
አዛዡ የክብር ሰላምታ ሰጠ።
የጉዞውን የውጊያውን ውሎ በአጭር አቀረበ።
የጉዞውን የውጊያውን ውሎ በአጭር አቀረበ።
የወርቅ የራስ ቁር ከንጉሥ ተበረከተለትና ጉዞ ወደ ቤተ መንግሥት።
የወርቅ የራስ ለትና ወደ ቤተ መንግስት።
የማናት ውብ ልጃገረድ?
የማናት ልጃገረድ?
ንጉሡ በአድናቆት ጠየቁ።
ንጉሡ በአድናቆት ጠየቁ።
አዛዡ ታሪኳን ዘርዝሮ ተናገረ።
አዛዡ ዘርዝሮ ተናገረ።
አማልክት የሰጡህ ውብ ስጦታ ናት።
አማልክት የሰጡት ስጦታ ናት።
ንጉሡ ሳቅ ሲሉ አዛዡን ፈገግ አለ።
ንጉሡ ሳቅ ሲሉ አዛዡ ፈገግ አለ።
ከዚያች ገልጃጃ ሚስትህ ተላቀክ።
ከዚያች ገልጃጃ ሚስትህ ተላቀክ።
የአዛዡ ሚስት ረጅም ሞልቃቃና ቀናተኛ መሆኗን ንጉሡ አብጠርጥረው ያውቃሉ።
የአዛዡ ሚስት ረጅም ሞልቃቃና ቀናተኛ መሆኗን አብጠርጥረው ያውቃሉ።
አዛዡ ግን የክርስትና ነገር ሆኖበት እግዚአብሔርን ፈርቶና አክብሮ ይዟታል።
አዛዡ ግን የክርስትና ነገር ሆኖበት እግዚአብሔርን አክብሮ ይዟታል።
አይዞሽ፣ እግዚአብሔር ከአንቺ ጋር ነው፣ እኔ ጋር ሰንብተሽ እልክሻለሁ፣ ወንድምሽም አይቀርም ይመጣል አላት አዛዡ ለሄለን።
አይዞሽ፣ እግዚአብሔር ከአንቺ ጋር ነው፣ እኔ ጋር ሰንብተሽ እልክሻለሁ፣ ወንድምሽም አይቀርም ይመጣል አላት አዛዡ ለሄለን።
ከቤተ መንግሥት ሲወጡ አዛዡ ልክ እንደ ሕፃን ልጅ ጸጉሯን እየዳሰሰ ይመክራት ነበር።
ከቤተ መንግስት ሲወጡ አዛዡ ልክ እንደ ሕፃን ልጅ ፀጉሯን እየዳሰሰ ይመክራት ነበር።
ወንድሟ ትዝ አላት።
ወንድሟ ትዝ አላት።
እርሱ ነበር እንዲህ ጸጉሯን የሚዳስሳት።
እርሱ ነበር እንዲህ ፀጉሯን የሚዳስሳት።
እሺ አለች ትንፋሿ በተቀላቀለበት ድምፅ።
እሺ አለች ትንፋሿ በተቀላቀለበት ድምፅ።
አዛዡ ቤቱ ሳይገባ ቅናት ገብቶ ጠበቀው።
አዛዡ ሳይገባ ቅናት ገብቶ ጠበቀው።
ሚስቱ እሳት ለብሳ እሳት ጎርሳለች።
ሚስቱ እሳት ለብሳ እሳት ጎርሳለች።
የአዛዡ ሚስት ባልሽ ውብ ልጃገረድ ይዞ መጥቶልሻል፣ እንግዲህ አንቺ የጓዳዋ እመቤት መሆንሽ ነው እያሉ ጎረቤቶቿ ሁሉ በአሽሙር ሲነግሯት ነበረ።
የአዛዡ ሚስት ባልሽ ውብ ልጃገረድ ይዞ መጥቶልሻል፣ እንግዲህ አንቺ የጓዳዋ እመቤት መሆንሽ ነው እያሉ ጎረቤቶቿ ሁሉ በአሽሙር ሲነግሯት ነበር።
ቅናቷን መቻል አቅቷት ገና ሳይመጣ ቤቱን ማተረማመስ የጀመረችው።
ቅናቷን መቻል አቅቷት ገና ሳይመጣ ቤቱን ማተረማመስ የጀመረችው።
የዚያች ውብ ልጃገረድ ጉዳይ አልጣማትም።
የዚያች ልጃገረድ ጉዳይ አልጣማትም።
ግቢውን እየበጠበጠች በሩን እያላጋች አሽከሮቿን እያንቆራጠጠች ባሏን ጠበቀችው።
ግቢውን እየበጠበጠች በሩን እያላጋች አሽከሮቿን እያንቆራጠጠች ባሏን ጠበቀችው።
ወደ ቤት ሲገቡ በግልምጫ አንስታ አፍረጠረጠቻቸው።
ወደ ቤት ሲገቡ በግልምጫ አንስታ አፍረጠረጠቻቸው።
ዓይን በመሆኑ አልተጎዱም።
ዓይን በመሆኑ አልተጎዱም።
ሄለን ግን ደንግጣለች።
ሄለን ግን ደንግጣለች።
ብቻ እንኳን ቤቴ መጣሽ፣ ልክሽን እሰጥሻለሁ።
ብቻ እንኳን ቤቴ መጣሽ፣ እሰጥሻለሁ።
ከቅናቷ ማየል የተነሳ የምታደርገውን አታውቀውም።
ከቅናቷ ማየል የተነሳ የምታደርገውን አታውቀውም።
ወይ አንቺ ወይ እኔ እንኖራታለን።
ወይ አንቺ ወይ እኔ እንኖራታለን።
በልቧ እየዛተች ቀድማቸው ገባች።
በልቧ እየዛተች ቀድማቸው ገባች።
አዛዡ ሄለንን ዝቅ ብሎ ተመለከታት።
አዛዡ ሄለንን ዝቅ ብሎ ተመለከታት።
ንዴቷ ከፊቷ ላይ ይነበባል።
ንዴቷ ይነበባል።
ከወደ ጓዳ ሚስቱ ዕቃውን ስትገለባብጠው ይሰማል።
ከወደ ጓዳ ሚስቱ ዕቃውን ስትገለባብጠው ይሰማል።
የሄለን ወደዚህች ከተማ መምጣት ብዙ ነገሮችን ቀያይሯል።
የሄለን ወደዚህች ከተማ መምጣት ብዙ ነገሮችን ቀያይሯል።
የከተማው ሕዝብ የዕለት ተዕለት የጨዋታው አፍ መፍቻ የጦር አዛዡ ቆርኔሌዎስ ያችን ነዝናዛና ቀናተኛ ሚስቱን አባሮ ይህችን ለጋና ውብ ልጃገረድ ያገባ ይሆን የሚለው ጥያቄ ሆኗል።
የከተማው ሕዝብ የዕለት ተዕለት የጨዋታው የጦር አዛዡ ቆርኔሌዎስ ያችን ነዝናዛና ቀናተኛ ሚስቱን አባሮ ይህችን ለጋና ያገባ ይሆን የሚለው ጥያቄ ሆኗል።
አብዛኛው በነገሩ ሲስማማና ሚስቱን በጠባዩዋ እያናናቀ ሲፈርድባት፣ አንዳንዱ ግን በዝምታ አልፎ አልፎም በተቃውሞ አምባ ይሰለፍ ነበር።
አብዛኛው በነገሩ ሲስማማና ሚስቱን በጠባይዋ እያናናቀ ሲፈርድባት፣ አንዳንዱ ግን በዝምታ አልፎ አልፎም በተቃውሞ አምባ ይሰለፍ ነበር።
አኒባል የተባለው የንጉሡ አማካሪ ሄለን ያችን ከተማ ከረገጠችበት ዕለት ጀምሮ በልቡ ለቆርኔሌዎስ የነበረው ጥላቻ ብሶበታል።
አኒባል የተባለው የንጉሡ አማካሪ ሄለን ያችን ከተማ ከረገጠችበት ዕለት ጀምሮ በልቡ የነበረው ጥላቻ ብሶበታል።
ይሁን እንጂ አጅሬ ፊት ለፊት አይቃወመውም።
ይሁን እንጂ አጅሬ ፊት ለፊት አይቃወመውም።
እንዲያውም ከሕዝቡ በላይ በአፉ ለሄለንና ለቆርኔሌዎስ ተሟጋች ይሆናል።
እንዲያውም ከሕዝቡ በላይ በአፉ ለሄለንና ለቆርኔሌዎስ ተሟጋች ይሆናል።
ልቡ ግን አንገቱን ደብቆ መርዝ እንዳዘጋጀ እባብ የመንደፊያውን ጊዜ ይጠብቃል።
ልቡ ግን አንገቱን ደብቆ እንዳዘጋጀ እባብ የመንደፊያውን ጊዜ ይጠብቃል።
አኒባል አስቀድሞም ቢሆን ቆርኔሌዎስን አይወደውም።
አኒባል አስቀድሞም ቢሆን ቆርኔሌዎስን አይወደውም።
ጠባዩ በቅናት የተመረዘ ነው።
ጠባዩ የተመረዘ ነው።
ነገር ግን ችምችም ያሉት ጥርሶቹና አባባ ዓይኖቹ ከመልካም ፈገግታ ጋር ሲዋሃዱ በልብ ያለውን ተንኮል ለጊዜው ስለሚጋርዱለት ጨዋና ደግ ሰው ተደርጎ ይነገርለታል።
ነገር ግን ችምችም ያሉት ጥርሶቹና አበባ ዓይኖቹ ከመልካም ፈገግታ ጋር ሲዋሃዱ በልብ ያለውን ተንኮል ለጊዜው ስለሚጋርዱለት ጨዋና ደግ ሰው ተደርጎ ይነገርለታል።
የአኒባልን የእባብነት ተፈጥሮ የሚያውቁት አብረውት የኖሩት አብረውት የሰሩትም አሊያም ደግሞ በመርዙ ተነድፈው የቁም ሞት የሞቱት ብቻ ናቸው።
የአኒባልን የእባብነት ተፈጥሮ የሚያውቁት አብረውት የኖሩት አብረውት የሰሩት አሊያም ደግሞ በመርዙ ተነድፈው የቁም ሞት የሞቱት ብቻ ናቸው።
ሊነድፈው የሚፈልገውን ሰው ከሌላው ጊዜ በተለየ ከሁሉም ሰው በበለጠ ይቀርበዋል።
ሊነድፈው የሚፈልገውን ሰው ከሌላው ጊዜ በተለየ ከሁሉም ሰው በበለጠ ይቀርበዋል።
ደግነት ያበዛለታል፣ ቤተኛ ይሆነዋል።
ደግነት ያበዛለታል፣ ቤተኛ ይሆነዋል።
የንጉሥ አማካሪ ነውና ባለው ተሰሚነት ተጠቅሞ ዝናውን ያናኝለታል።
የንጉሥ አማካሪ ነውና ባለው ተሰሚነት ተጠቅሞ ዝናውን ያናኝለታል።
ከዚያ እንዳይነሳ አድርጎ ይገድለዋል በቁሙ።
ከዚያ እንዳይነሳ አድርጎ ይገድለዋል በቁሙ።
ዛሬም ያ ጠባዩ ስራውን ጀምሯል።
ዛሬም ያ ጠባዩ ስራውን ጀምሯል።
ቆርኔሌዎስን ባገኘው ቁጥር ከወገቡ ጎንበስ እያለ ሰላምታ ይሰጠዋል።
ቆርኔሌዎስን ባገኘው ቁጥር ከወገቡ ጎንበስ እያለ ሰላምታ ይሰጠዋል።
በከተማው የሚወራውን ወሬ ያስለቃቅምና እንዲህ ተብለ ነበር፣ እኔ ያንተ ወንድም እንዲህ አድርጌ መለስኩልህ ማለት የዘወትር ግብዣው አድርጎታል።
በከተማው የሚወራውን ወሬ ያስለቃቅምና እንዲህ ተብለህ መለስኩ ማለት ግብዣው አድርጎታል።
ቆርኔሌዎስ አኒባልን በነገረ ሥራው ባይወደውም ሕይወቱ ግን ያሳዝነው ነበር።
ቆርኔሌዎስ በነገረ ስራው ባይወደውም ያሳዝነው ነበር።
ኑሮው የተዘበራረቀ ነው።
ኑሮ የተዘበራረቀ ነው።
በቤተ መንግሥቱ አካባቢ ወጣ ገባ በሚሉ ሴቶች ይታማል።
በቤተ መንግስቱ ወጣ ገባ በሚሉ ሴቶች ይታማል።
አባቱ ለሀገራቸው ታላቅ ተግባር የፈጸሙ ጀግና ስለነበሩ ንጉሡ የአባቱን ውለታ ለመክፈል ሥልጣናቸውን ያወርሱት እንጂ ኃላፊነቱን መሸከም እንዳልቻለ በውሽክሽክ ሥራው ስለሚያውቁ ይበሳጩበታል።
አባቱ ለሀገራቸው ታላቅ ተግባር የፈጸሙ ጀግና ስለነበሩ ንጉሡ የአባቱን ውለታ ለመክፈል ስልጣናቸውን ያወርሱት እንጂ ኃላፊነቱን መሸከም እንዳልቻለ በውሽክሽክ ስራው ስለሚያውቁ ይበሳጩበታል።
ኮስታራና ቆፍጣና ሰው እንጂ ሳቂታና ፌዘኛን የማያቀርቡት ንጉሥ አንተ ሰው ብትፈልግ አቴና ሂድ፣ እዚያ ነው የሳቅ አምባ አለ የሚባለው እያሉ ደጋግመው ዘልፈውታል።
ኮስታራና ቆፍጣና ሰው እንጂ ሳቂታና ፌዘኛን የማያቀርቡት ንጉሥ አንተ ሰው ብትፈልግ አቴና ሂድ፣ እዚያ ነው የሳቅ አምባ አለ የሚባለው እያሉ ደጋግመው ዘልፈውታል።
ግን አልጨከኑበትም።
ግን አልጨከኑበትም።
ቆርኔሌዎስ ይህንን የአኒባልን ጠባይ ስለሚያውቅ በተገኘው አጋጣሚ ሁሉ ምክሩን ሳይለግሰው አያልፍም።
ቆርኔሌዎስ የአኒባልን ጠባይ ስለሚያውቅ በተገኘው አጋጣሚ ሁሉ ምክሩን ሳይለግሰው አያልፍም።
እናም ያሳዝነዋል።
እናም ያሳዝነዋል።
በተለይ ሰሞኑን አኒባል በጣም እየቀረበው ስለሄደ ቆርኔሌዎስ ያንን አስቀያሚ ጠባዩን እየተወው የመጣ መስሎት እርሱም በፋንታው ይበልጡን ቀረበው።
በተለይ ሰሞኑን አኒባል በጣም እየቀረበው ስለሄደ ቆርኔሌዎስ ያንን አስቀያሚ ጠባዩን እየተወው የመጣ መስሎት እርሱም በፋንታው ይበልጡን ቀረበው።
አንድ ቀን ንጉሡ እየተመረሩበት መሆኑን ገልጦ እንደሚፈልጉት አይነት ሰው እንዲሆንላቸው እየመከረው ወደ ቤት ወሰደው።
አንድ ቀን ንጉሡ እየተመረሩበት መሆኑን ገልጦ እንደሚፈልጉት አይነት ሰው እንዲሆንላቸው እየመከረው ወደ ቤት ወሰደው።
ያን ቀን ነበር ከሄለን ጋር የተዋወቀው።
ያን ቀን ነበር ከሄለን ጋር የተዋወቀው።
ለአኒባል ያቺ ቀን በቆርኔሌዎስ ዘንድ ቤተኛ እንዲሆን በር ከፍታ ብቻ አልቀረችም።
ለአኒባል ያቺ ቀን በቆርኔሌዎስ ዘንድ ቤተኛ በር ከፍታ ብቻ አልቀረችም።
ለሄለን ያለውንም ሥጋዊ ፍቅር የበለጠ በልቡ እንዲሰርጽበትም አድርጋለች።
ለሄለን ያለውንም ሥጋዊ ፍቅር የበለጠ በልቡ እንዲሰርጽበትም አድርጋለች።
በበዓል ቀን እንደ ሀገሩ ባህል መሠረት መኳንንቱ ሲጠያየቁ ይውላሉ።
በበዓል ቀን እንደ ሀገሩ ባህል መሠረት መኳንንቱ ሲጠያየቁ ይውላሉ።
ከዚያች ቀን በፊት አኒባል የቆርኔሌዎስን ቤት የሚያውቃት እንዲህ ባለው አጋጣሚ ብቻ ነበር።
ከዚያች ቀን በፊት አኒባል የቆርኔሌዎስን ቤት የሚያውቃት እንዲህ ባለው አጋጣሚ ብቻ ነበር።
ዛሬ ግን በቀን አንዴ ብቅ ማለቱ አይቀርም።
ዛሬ ግን አንዴ ማለቱ አይቀርም።
አኒባል ቤቱን እየተላመደ ሲመጣ እባብነቱም ከተቀበረበት ብቅ ማለት ጀመረ።
አኒባል ቤቱን እየተላመደ ሲመጣ እባብነቱ ከተቀበረበት ብቅ ማለት ጀመረ።
ቤቱ ውስጥ የቀመመውን መርዝ አምጥቶ በቆርኔሌዎስ ቤት አሳቻ ቦታ አስቀምጦታል።
ቤቱ ውስጥ የቀመመውን መርዝ አምጥቶ በቆርኔሌዎስ ቤት አሳቻ ቦታ አስቀምጦታል።
ይህንን አደገኛ መርዝ ለቆርኔሌዎስ አግቶ ዘመድ አልባ የሆነችውን ሄለንን ለመቅለብ ቸኩሏል።
ይህንን አደገኛ መርዝ ለቆርኔሌዎስ አግቶ ዘመድ አልባ የሆነችውን ሄለንን ለመቅለብ ቸኩሏል።
አኒባል ከተዋወቃት ጊዜ ጀምሮ ሄለን ከቆርኔሌዎስ ቀጥሎ የቀረባት ሰው እርሱ መሆኑን አምና ተቀብለዋለች።
አኒባል ከተዋወቃት ጊዜ ጀምሮ ሄለን ከቆርኔሌዎስ ቀጥሎ የቀረባት ሰው እርሱ መሆኑን አምና ተቀብለዋለች።
ስለዚህ ቆርኔሌዎስ ከሞተ ሄለን የት ታመልጠዋለች?
ስለዚህ ቆርኔሌዎስ ከሞተ ሄለን የት ታመልጠዋለች?
የቆርኔሌዎስ ሚስት ኔሪያ ንጭንጯ ብሶበታል።
የቆርኔሌዎስ ሚስት ኔሪያ ንጭንጯ ብሶበታል።
ሄለንን ቁም ስቅሏን ታሳያታለች።
ሄለንን ቁም ስቅሏን ታሳያታለች።
ለአንድ ሰሞን አዛዡ ባሏ ለግዳጅ ከወጣ ጦሟን አውላ ታሳድራት ነበር።
ለአንድ ሰሞን አዛዡ ባሏ ለግዳጅ ከወጣ ጦሟን አውላ ታሳድራት ነበር።
ሄለን ከጸሎቷ በቀር ሌላ ኃይል አልነበራትም።
ሄለን ከጸሎቷ በቀር ሌላ ኃይል አልነበራትም።
ሆድ ስለሚብሳት ግን ስታለቅስ ውላ ስታነባ ታድራለች።
ሆድ ስለሚብሳት ግን ስታለቅስ ውላ ስታነባ ታድራለች።
አንደበቷ ዝምታን እንጂ መናገርን አልለመደውም።
አንደበቷ ዝምታን እንጂ መናገርን አልለመደውም።
በኋላ ግን ቆርኔሌዎስ ሁኔታውን እየተረዳው በመምጣቱ ወደ ግዳጅ ሲወጣ የሚበላ ነገር መኝታ ቤቷ ውስጥ ደብቆ ያስቀምጥላት ነበር።
በኋላ ግን ቆርኔሌዎስ ሁኔታውን እየተረዳው በመምጣቱ ወደ ግዳጅ ሲወጣ የሚበላ ነገር መኝታ ቤቷ ውስጥ ደብቆ ያስቀምጥላት ነበር።
ነገር ግን የኔሪያን ጠባይ የሄለን ደግና የዋህ ልቡና ሊቋቋመው አልቻለም።
ነገር ግን የኔሪያን ጠባይ የሄለን ደግና የዋህ ልቡና ሊቋቋመው አልቻለም።
አንዳንድ ጊዜ ክርስቲያን መሆኗ ምርር ያስብላታል።
አንዳንድ ጊዜ ክርስቲያን መሆኗ ምርር ያስብላታል።
መልሳ ደግሞ የወንድሟን ምክሮች ታስታውሳለች።
መልሳ ደግሞ የወንድሟን ምክሮች ታስታውሳለች።
እንዲሁም ትጽናናለች፣ ትጸናለች።
እንዲሁም ትጽናናለች፣ ትጸናለች።
አንድ ቀን ከዚህ አስከፊ ኑሮ ወጥታ ወደ ኢየሩሳሌም እንደምትጓዝ በዚያም ወንድሟን እንደምታገኝ ስታስብ ደግሞ ብሩህ ተስፋ ይታያታል።
አንድ ቀን ከዚህ አስከፊ ኑሮ ወጥታ ኢየሩሳሌም እንደምትጓዝ በዚያም ወንድሟን እንደምታገኝ ስታስብ ደግሞ ተስፋ ይታያታል።
መቼም በክርስትና ጉዞ ተስፋ ከሌለ የሚጣፍጥ ነገር ባልኖረም ነበር።
መቼም በክርስትና ጉዞ ተስፋ ከሌለ የሚጣፍጥ ነገር ባልኖረም ነበር።
ሕይወት የጨለመ ኑሮ የመረረ ሲመስል ፊት ለፊት የሚጠብቀንን የአባታችንን የእግዚአብሔርን በረከት ያዘጋጀልንን መንግሥተ ሰማያት ባናስብ ኖሮ ሁላችንም ራሳችንን ባጠፋን ነበር።
ሕይወት የጨለመ ኑሮ የመረረ ሲመስል ፊት ለፊት የሚጠብቀንን የአባታችንን የእግዚአብሔርን በረከት ያዘጋጀልንን መንግሥተ ሰማያት ባናስብ ኖሮ ሁላችንም ራሳችንን ባጠፋን ነበር።
የእኛዋ ነገ በእግዚአብሔር እጅ መሆኗን ባንረዳ፣ እግዚአብሔር ሁሉን ለበጎ እንደሚያደርገው ባናምን ኖሮ መንፈሳችን ተሰብሮ ስብዕናችን ይሞት ነበር።
የእኛዋ ነገ በእግዚአብሔር እጅ መሆኗን ባንረዳ፣ እግዚአብሔር ሁሉን ለበጎ እንደሚያደርገው ባናምን ኖሮ መንፈሳችን ተሰብሮ ስብዕናችን ይሞት ነበር።
ነገር ግን ተስፋ አለን።
ነገር ግን ተስፋ አለ።
ተስፋ ኑሮን የሚያለመልም የመንፈስ ውሃ ነው።
ተስፋ ኑሮን የሚያለመልም የመንፈስ ውሃ ነው።
ቆርኔሌዎስ ወደ ጎረቤት ሀገር ሰው ልኮ ማርቆስን አስፈልጎት ነበር።
ቆርኔሌዎስ ወደ ጎረቤት ሀገር ሰው አስፈልጎት ነበር።
ነገር ግን ከጥቂት ቀናት ጀምሮ የት እንደሄደ አለመታወቁን ነገሩት።
ነገር ግን ከጥቂት ቀናት ጀምሮ የት እንደሄደ አለመታወቁን ነገሩት።
ይህን ለሄለን አልነገራትም፣ ተስፋ ትቆርጣለች ብሎ ፈራ።
ይህን ለሄለን አልነገራትም፣ ተስፋ ትቆርጣለች ብሎ ፈራ።
ሄለንን ምን እንደሚያደርጋት ቆርኔሌዎስ ዘወትር ያስጨንቀዋል።
ሄለንን ምን እንደሚያደርጋት ቆርኔሌዎስ ዘወትር ያስጨንቀዋል።
በእንዲህ አይነት ኑሮ እርሷም ሆነች እርሱ እስከ መቼ መዝለቅ እንደሚችሉ ሲያስበው ዙሪያው ገደል ይሆንበታል።
በእንዲህ አይነት ኑሮ እርሷም ሆነች እርሱ እስከ መቼ መዝለቅ እንደሚችሉ ሲያስበው ዙሪያው ገደል ይሆንበታል።
እርሷ ኢየሩሳሌም ሆይ የሚለውን መዝሙር መኝታ ቤቷ ውስጥ ሆና ዝቅ ባለ ድምፅ ስትዘምረው በሰማ ቁጥር ልቡን ይበለዋል።
እርሷ ኢየሩሳሌም ሆይ የሚለውን መዝሙር መኝታ ቤቷ ውስጥ ሆና ዝቅ ባለ ድምፅ ስትዘምረው በሰማ ልቡን ይበላዋል።
ላይ ላዩን ሳይሆን ውስጥ ውስጡን ያነባል።
ላይ ላዩን ሳይሆን ውስጥ ውስጡን ያነባል።
በመጨረሻ የተደገሰለትን የሞት ድግስ ያላወቀው ቆርኔሌዎስ ይህን ጭንቀቱን ጨዋ እየሆነ በመምጣቱ ለወደደው ለአኒባል ሊያዋየው ፈለገ።
በመጨረሻ የተደገሰለትን የሞት ድግስ ያላወቀው ቆርኔሌዎስ ይህንን ጭንቀቱን ጨዋ እየሆነ በመምጣቱ ለወደደው ለአኒባል ሊያዋየው ፈለገ።
አኒባል ደግሞ መርዙን ጨብጦ ቆርኔሌዎስን ለውይይት ሳይሆን ለግድያ እየጠበቀው ነው።
አኒባል ደግሞ መርዙን ጨብጦ ቆርኔሌዎስን ለውይይት ሳይሆን ለግድያ እየጠበቀው ነው።
ይቀጥላል።
ይቀጥላል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር